ሰላም ተመልካቾቼ፣ ወደዚህ ቻናል እንኳን በሰላም መጣችሁ። ስሜ ቤዛ አስራት ይባላል። Certified public accountant እና certified personal finance educator እና coach ነኝ። በዚህ Financial Wisdom በተሰኘው ቻናሌ ላይ የተለያዩ የ personal finance እና tax ላይ ያተኮሩ ትምህርቶችን እሰጣለሁ። ዛሬ ይዤላችሁ የቀረብኩት emergency savings fund በሚል ላይ ይሆናል። ይህ information ለሚያስፈልጋቸው ሁሉ share እንድታደርጉ በትህትና ጠይቃለሁኝ። Screen ኤን share አድርጌ እንጀምራለን። እሺ፣ ስለ emergency savings fund ብዙዎቻችን ሰምተን እናውቃለን ብዬ አስባለሁኝ። ዛሬ የምናየው በጥቂቱ emergency savings fund ምን ማለት ነው፣ ለምንድን ነው የሚያስፈልገን፣ ምን ያህል ነው ደግሞ save ማድረግ የሚጠበቅብን፣ ለምን አይነት ወጪዎች ነው ይህንን emergency savings fund መጠቀም የምንችለው እና የት save ብናደርገው የተሻለ ይሆናል የሚለውን አብረን እናያለን። Emergency savings fund የምንለው it's savings account፣ ከሌላው savings account የሚለየው ነገር የለም። It's savings account ግን ለ emergency purpose ብቻ የምንጠቀምበት ነው። Key word፣ ዋናው ቁልፉ ነገር it's savings account ግን ለ emergency purpose ብቻ የምንጠቀምበት savings ማለት ነው። ለምንድን ነው emergency savings account የሚያስፈልገን ለሚለው መጀመሪያ ላይ ይሄ emergency savings account ካለን በተለያየ ምክንያት ስራችንን ብናጣ ወይም ድንገተኛ ወጪ ቢገጥመን credit card ኣችንን ከመጠቀም ያድነናል ማለት ነው። አብዛኛው credit card እንደምናውቀው በጣም high interest rate ነው ያላቸው፣ double digit ነው፣ 21%፣ 24%። እና ያንን credit card እንደ backup ከምንጠቀመው ይልቅ የራሳችንን savings አጠራቅመን ለዛ purpose ብቻ የምንጠቀምበት ስለሚሆን costly አይሆንም፣ ወጪ አያስወጣንም። Credit card ከተጠቀምን ግን every month ከፍለን የማንጨርሰው ከሆነ ብዙ ነው በየወሩ የሚያስከፍለን ማለት ነው። ሌላው ደግሞ emergency savings አስፈላጊነቱ ጥሩ የ finance foundation ይሰጠናል። ይህ ምን ማለት ነው? ለምሳሌ አሁን ቤት ስንሰራ ጥሩ foundation ያለው ቤት የተለያየ ችግር ቢፈጠር፣ አውሎ ንፋስ ቢመጣ፣ መሬት መንቀጥቀጥ ቢመጣ ያ ቤት strong ሆኖ ሊቆይ ይችላል። Emergency savings ም ሲኖረን እንደዛ ነው። ምክንያቱም emergency saving ከሌለን ሌላውን ነገራችንን አያቃውስም፣ ድንገተኛ ወጪዎች በሚመጡብን ጊዜ ማለት ነው። ስለዚህ ይሄንን savings እንደ መሰረት ልናየው እንችላለን ለፋይናንሳችን ማለት ነው። ልክ ለቤት መሰረት እንደሚጣለው ሁሉ ለ personal finance ኣችን ደግሞ ይሄ emergency savings እንደ መሰረት ይሆንልናል ማለት ነው። እንደውም ከ invest እንኳን ከማድረጋችን በፊት፣ investing ከመጀመራችን በፊት እንኳን ይህንን emergency savings ማጠራቀም ጥሩ backup ይሰጠናል። ምክንያቱም if something happen፣ urgent እና unexpected የሆነ ነገር ከገጠመን investment ኣችንን liquidate ማድረግ አይጠበቅብንም። ያ ደግሞ ብዙ consequence አለው፣ ብዙ አብሮ ተከትሎት የሚመጣው ነገር አለው። ለምሳሌ የሆነ ችግር ገጥሞን ከ IRA ላይ ወይም ከ 401(k) ላይ ብር ብናወጣ በጣም negative የሆነ tax implication አለው። Tax ብዙ ያስከፍለናል። እንደገና ለረጅም ጊዜ ያጠራቀምነውን ብር እናጣለን። ያ ያ ከሚሆን ለራሱ ለብቻው እንደዚህ የማንጠብቃቸው ወጪዎች ስለሚመጡብን ጊዜ የምንጠቀምበት ወይም ስራ ብናጣ ለ living expense ልንጠቀም የምንችለውን ብር ማስቀመጥ የተመረጠ ነው፣ የተሻለ ነው ማለት ነው። ለዚህ አይነት ወጪዎች ምን ያህል ነው ብር save ማድረግ የሚገባን? እና አብዛኛው financial planner recommend የሚያደርጉት ከ3 እስከ 6 ወር የሚያህል የወር ወጪያችንን save ልናደርግ ይገባል። ለምሳሌ እኔ 2,000 ብር ቢሆን በወር የሚያስፈልገኝ mortgage ኤን ጨምሮ፣ utility ጨምሮ፣ የምግብ፣ የተለያዩ በጣም basic የሆኑ ለመኖር የሚያስፈልጉን ወጪ ጨምሮ 2,000 ቢሆን የሚያስፈልገኝ ለአንድ ወር እና የ6 ወር ማጠራቀም ቢገባኝ 12,000 ዶላር ያስፈልገኛል ማለት ነው። ስድስት ጊዜ 2,000 ማለት ነው። በተለይ ደግሞ credit card እዳ ያለባችሁና የተለያየ እዳ ያለበት ሰው ይሄ emergency savings መኖሩ ይጠቅማል። ምክንያቱም የበለጠ አላስፈላጊ የሆነ እዳ ውስጥ እንደገና ተጨማሪ እንዳንገባ ይረዳል ማለት ነው። ሌላው ደግሞ ከ8 እስከ 12 ወር save ማድረግ የሚጠበቅብን ለምሳሌ አንዳንድ ሰዎች የሚሰሩት profession ኣቸው ለምሳሌ downsize የሚያደርግ ከሆነ፣ በጣም በጣም high competitive ከሆነ ያንን ስራ ካጡ ተመልሰው ሌላ ስራ ለማግኘት ረጅም ጊዜ የሚወስድባቸው ከሆነ ከ8 እስከ 12 ወር save ቢያደርጉ recommended ነው ወይም ይደገፋል። ምክንያቱም ዛሬ laid off ከስራ ቢባረሩ ወይ ስራ ቢያጡ ወዲያውኑ ስራ የማግኘት chance ኣቸው low ነው። ስለዚህ more living expense ኣቸውን instead of 6 times 2000፣ ቅድም የሰጠሁት example ላይ 2000 በ8 ወር ቢሆን ወደ 16,000 save ማድረግ ማለት ነው። ሌላው ለማናቅ ሰዎች ለምሳሌ ያለን profession፣ ዛሬ ስራ ብንወጣ ምን ያህል ጊዜ ይፈጅብናል? ይሄ እንዲህ አይነት information ኖች የበለጠ ማወቅ ለምትፈልጉ Bureau of Labor Statistics ይህንን information ይሰጣል እና ያለንበት profession ምን ያህል ነው፣ unemployment period ኡ ምን ያህል ነው፣ ከስራ ከወጣም በኋላ ስራ ለማግኘት የሚፈጅብን ጊዜ የሚለውን information ማግኘት እንችላለን ማለት ነው። Okay፣ ሌላው የምንጠይቀው ደግሞ ስለ emergency savings መቼ ነው ይህንን emergency saving okay አጠራቀምኩት፣ save አድርጌያለሁ፣ መቼ ነው መጠቀም የምችለው? እንደፈለግኩኝ ነው ወይስ የተወሰኑ ጊዜያቶች አሉ ለሚለው በጣም ግልጽ በሆነ ሁኔታ income ኣችንን lose ካረግን፣ ከስራ ከወጣን፣ unemployed ከሆንን definitely መጠቀም እንችላለን ይህን emergency savings ለዛ purpose ስለሆነ ያጠራቀምነው ማለት ነው። ሌላው ደግሞ ያልጠበቅነው እና ድንገተኛ የሆነ ወጪ ሲገጥመን፣ ለምሳሌ የ medical emergency ቢገጥመን ወይም ያልጠበቅነው major የሆነ car repair ቢገጥመን ለነዛ purpose ኦች መጠቀም እንችላለን። በሚቀጥለው slide ላይ የበለጠ ምሳሌዎችን አሳያችኋለሁ። በዚህ slide ላይ እንደምናየው የተለያዩ ምሳሌዎችን ለመስጠት ሞክሬያለሁኝ። መቼ emergency savings ን መጠቀም እንችላለን፣ ለምን አላማ ደግሞ ባንጠቀም ይመረጣል የሚለውን ነው። ያው ቅድም እንደገለጽኩት loss of income or unemployment ሲገጥመን emergency savings ኣችንን መጠቀም እንችላለን ማለት ነው። ለዚህ ጥሩ ምሳሌ የሚሆነን COVID pandemic ነው። በዛን ጊዜ ብዙ ሰው ስራውን አጥቷል። Unemployment እንኳን እስኪከፈል ድረስ ሰው savings ከሌለው credit card ነው አይደል የግድ የሚጠቀመው። ለዛም purpose ይሄ emergency savings ያለው ሰው መጠቀም ይችላል ማለት ነው። ሌላው emergency የ family የቤተሰብ emergency ሲገጥመን ወይ ኢትዮጵያ መርዳት ያለብን ሰው ድንገተኛ ነገር ቢኖር፣ እንዲሁም medical emergency ከጠበቅነው ውጭ የሆነ ነገር ሲገጥመን መጠቀም እንችላለን ማለት ነው። በሌላ በኩል ደግሞ እዚህ ጋር እንደምናየው ለ vacation ወይም holiday expenses፣ አሁን ለምሳሌ በሚቀጥለው ዓመት ኢትዮጵያ እንሄዳለን ብለን ብናቅድ ኢትዮጵያ ለመሄድ emergency savings ኣችንን መጠቀም የለብንም። እንደምንሄድ ካወቅን ቀድመን ማሰብ፣ ቀድመን ፕላን ማድረግ፣ ቀድመን save ማድረግ እንችላለን። ግን እዚህ ጋር መጥቀስ የምፈልገው urgent የሆነ travel ቢገጥመን፣ ቤተሰብ ታሞ ወይ ድንገተኛ ኢትዮጵያ መሄድ ከተገባ ያ unexpected ነው። Urgent እና unexpected ስለሆነ ለዛ purpose መጠቀም እንችላለን። ግን ለ vacation ከሆነ፣ አስበንበት የምንሄድበት ከሆነ መጠቀም የለብንም ማለት ነው። ሌላው ደግሞ ፕላን ማድረግ ለምንችላቸው አመታዊ ወጪዎች፣ ለምሳሌ የ car insurance በአመት አንዴ ወይም ሁለቴ የምንከፍለው ናቸው፣ እናውቀዋለን። በአመት ወይ 2000 ወይ 1000 ወይ 800። ስለዚህ ያንን ለ12 ወር አካፍለን በየወሩ save ማድረግ እንችላለን እንጂ emergency saving ኣችንን ለዛ መጠቀም የለብንም ማለት ነው። ሌላው ደግሞ home renovation፣ ያም ቀድመን ፕላን ማድረግ የምንችላቸው ናቸው። ለምሳሌ እኔ በሚቀጥለው አመት ቤቴን renovate ማድረግ ብፈልግ፣ ጣራውን ማሰራት ብፈልግ የዛሬ 2 ዓመት 3 ዓመት ብዬ ባቅድ ለዛም በየወሩ የተወሰነ save ማድረግ እችላለሁ ማለት ነው። ሌላው ደግሞ ኢንቨስትመንት ነው። ኢንቨስትመንትም ስናስብ መጀመሪያ እንደውም ቅድመ ሁኔታው ቅድም እንዳየነው emergency savings ያስፈልገናል። Emergency savings ሳይኖረን ኢንቨስትመንት ከጀመርን ድንገተኛ ወጪ ቢገጥመን ያንን save ያደረግነውን ኢንቨስትመንታችንን liquidate ማድረግ ግድ ይሆንብናል ማለት ነው። ስለዚህ ቅድም እንደነገርኳችሁ ኢንቨስትመንት ከመጀመራችን በፊት ይሄ emergency savings ሊኖረን ይገባል። ስለዚህ ይሄንን ለ investment purpose ባንጠቀመው ይመረጣል ማለት ነው። እሺ፣ ሌላው ጥያቄ ደግሞ okay የት ነው save ማድረግ የምችለው፣ የት save ባረገው ይመረጣል ነው። መጀመሪያ ማወቅ ያለብን ነገር ይሄ emergency fund ቶሎ ማግኘት የምንችለው መሆን አለበት፣ liquid መሆን አለበት። ስንፈልገው ድንገተኛ ነገር ሲገጥመን ሄደን ከባንክ የምናወጣው፣ ሄደን ቶሎ liquidate የምናደርገው መሆን አለበት። Checking account፣ saving account በእጃችን ያለ ገንዘብ እነዚህ በቀላሉ የምናገኛቸው ናቸው። በተቃራኒ ደግሞ non liquid የምንላቸው፣ ቶሎ ወደ cash የማይለወጡ ንብረት የምንላቸው ደግሞ እንደ መኪና፣ እንደ ቤት፣ እዛ ላይ ከሆነ ገንዘባችን በሙሉ ያለው ቶሎ ስንፈልገው አናገኘው። ምክንያቱም ያንን መኪና መሸጥ አለብን፣ ያንን ቤት መሸጥ አለብን liquidate ለማድረግ። ስለዚህ የ emergency savings የመጀመሪያው criteria liquid መሆን አለበት። ምን ማለት ነው? Savings account ኣችን ውስጥ ነው መሆን ያለበት ማለት ነው። እና ይሄ savings best place ደግሞ ይህንን emergency saving ኣችንን ማስቀመጥ high yield online only savings account ውስጥ ብናስቀምጠው የተሻለ ይሆናል። ምክንያቱም እነዚህ ባንኮች ያው አብዛኛው ባንክ FDIC insured ነው። ምን ማለት ነው? እያንዳንዱ ገንዘብ የሚያጠራቅም ሰው እስከ 250 ሺህ ድረስ insured ነው። ስለዚህ safe ነው ማለት ነው። በሚቀጥለው slide ኤ ላይ አሳያችኋለሁ። እነዚህ የምታያቸው የ high yield online savings account ናቸው። እኔ ዝም ብዬ ለ sample ሶስቱን ነው እዚህ ጋር የማሳያችሁ፣ ግን የበለጠ in detail ማየት ለምትፈልጉ እዚህ Bankrate.com ላይ ሄዳችሁ ማየት ትችላላችሁ ማለት ነው። እና እዚህ ላይ እንደምናየው Ally Bank፣ Capital One 360 Performance Savings፣ Marcus by Goldman Sachs፣ እነዚህ እንደምታየው ጥሩ interest rate ይሰጣሉ። ለምሳሌ ከነ Bank of America ጋር compare ብታረጉ Bank of America ውን 0.01 ነው፣ በጣም ትንሽ ነው። ይሄኛውም በጣም በጣም ብዙ ሆኖ ሳይሆን ግን በጣም የተሻለ ነው። ስለዚህ saving ን እኔ የ emergency savings ኤን Bank of America ከማስቀምጠው እነዚህ የ online savings bank account ውስጥ ባስቀምጠው የተሻለ ይሆናል። የተሻለ interest ገንዘብ አገኝበታለሁ ብሬን እዛ በማስቀመጤ። ሌላው ደግሞ ልናውቀው የሚገባው fee የላቸውም። ምንም fee charge አያደርጉንም እዚህ save በማድረጋችን። Minimum የላቸውም። እንደገና ደግሞ FDIC insured ናቸው። ስለዚህ እኔ personally emergency savings ኤን የማጠራቅመው Capital One 360 Performance Savings ላይ ነው። ይህን መርጬ አሁን የመረጥኩት ሳይሆን long time ING Direct ላይ ነበር save የማደርገው። ING Direct ደግሞ በ Capital One acquired ሆነ፣ ገዟቸው እነሱን። ስለዚህ savings ኤን ወዲያና ወዲህ ማድረግ ስላልፈለግኩኝ እዛው ነው የቀጠልኩት። Interest rate ኡ እንደምታዩት ትንሽ ዝቅ ያለ ነው ከሌሎቹ፣ ግን ለእኔ ስለለመድኩት ተስማምቶኛል ማለት ነው። እና እናንተም Ally Bank ን check ማድረግ ትችላላችሁ፣ ወይም Capital One ን ወይም Marcus by Goldman Sachs ን or ሌላም detail check ማድረግ ትችላላችሁ Bankrate.com ላይ ሄዳችሁ። እና ዋናው በጣም አስፈላጊ information save የምታደርጉበት ባንክ FDIC insured መሆኑን check አድርጉ። Minimum requirement የሌላቸው መሆኑን check አድርጉ። Fee የሌላቸው መሆኑን check አድርጉ። እሺ፣ ጥያቄ ካላችሁ ስለ emergency savings fund ወይም ደግሞ ስለ high yield online savings bank comment ልተውልኝ ትችላላችሁ። ደግሞ emergency savings ኣችሁን የት ባንክ save እንደምታደርጉ comment ልተውልኝ ትችላላችሁ። In case የማላውቀው ደግሞ የተሻለ interest ያለው ካለ check አደርጋለሁ ማለት ነው። Thank you.